በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ሊቀ ጉባኤ ቀሲስ ዝናቡ፣ የቺካጎ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን፣ ለአገልግሎት የተመረጣችሁ መዘምራን፣ ወንዶችም ሴቶችም ይህ ድምጽ የሚሰማችሁ በአጠቃላይ የእግዚአብሔር ወዳጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? ይሰማል ይሄ ድምጽ አይደል?
ይሰማል አባታችን።
ሁሉም ሰው ይሰማል?
ሁሉም ነው የሚሰማው። Mute ተደርጎ።
እሺ። በአንድነት በሶስትነት የሚመሰገን እግዚአብሔር በእድሜያችን ላይ እድሜ ጨምሮ ከታዘዘ መቅሰፍት ሁሉ ሰውሮ በቸርነቱ በምህረቱ ጠብቆ ሁላችንንም ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። የእመቤታችን ወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነቷ፣ ረድኤቷ፣ በረከቷ፣ ጣዕመ ፍቅሯን ሁሉ በእኛ ላይ አድሮ ጸንቶ ለዘላለም ይኑር። መኑ ሰብእ ዘይሐዩ ወይሬእያ ለሞት፣ ሞትን ሳይቀምስ በሕይወት የሚኖር ማን ነው? ሞትን ሳይቀምስ ወይም ሳያያት በሕይወት የሚኖር ማን ነው? መዝሙር 83 88 መዝሙር 88 ቁጥር 48 ላይ ይሄን ኃይለ ቃል እናገኛለን። እንግዲህ እንደሚገልጽልን ተናጋሪው ነቢየ እግዚአብሔር ቅዱስ ዳዊት ጥበብ እግዚአብሔር የተሞላበት መንፈስ እግዚአብሔር ያደረበት ሰባት ሀብታት የተሰጡት ሀብተ ክህነትን ከሀብተ መንግስት ጋራ ተቀብቶ ያለ መንፈስ እግዚአብሔር ያደረበት የእግዚአብሔርን ሕግ የሚያከብር የሚያስከብር ትእዛዙን የሚሰራ የሚያሰራ የሚፈጽም የሚያስፈጽም ከዚህ ከሱ በፊት ከነበሩት ነገስታት እንደዚሁም ደግሞ ከሱ በኋላ ከነገሱት ነገስታት እጅግ የተለየ ሰባት ሀብታት የተሰጠው ክህነትን ከመንግስት ጋር ከነብይነት ጋር አስተባብሮ የተሰጠው በታላቂቷ ሀገር በቅድስቲቷ ሀገር ወገብረ መድኃኒተ በማእከለ ምድር ተብሎ ነብይ ትንቢት በተናገረባት በምድር መካከል ብዙ ምስጢር በሚገለጽባት የሰው ልጅ ድህነት በሚታይባት በዚያች በኢየሩሳሌም የነገሰ በቤተልሔም ከተማ በዘመኑ በወቅቱ ንጉሱ የሚነግስባት ቤተልሔም ነበረችና በዚያ በቤተልሔም ከተማ የነገሰው ታላቁ ንጉስ በዚያን ዘመን በታላቅነት የምትጠራ በዓለም ላይ ታላቅ ተብላ የሚነገርላት ኢየሩሳሌም በዚያች በኢየሩሳሌም 40 ዓመት የነገሰ ኃያል ክቡር ሁሉ ነገር የተሰጠው ኃይል፣ ክህነት፣ ትንቢት ብዙ ሀብቶች የተሰጡትና ከነዚህ ሁሉ እንግዲህ ከሰባቱ ሀብታት በላይ እግዚአብሔር ሰው የማያውቀው እግዚአብሔር የሰጠው ብዙ ሀብታቶች አሉ። የእግዚአብሔር ሀብቱ ብዙ ነው። እግዚአብሔር ለወዳጆቹ ለመረጠው የማይሰጠው ስጦታ የለም። በሰው አንደበት ተሰፍሮ ተቆጥሮ የማይታወቅ በእግዚአብሔር ዘንድ ሁሉ ያለው ሁሉ በእርሱ የሆነ አምላክ ለነቢይ የእግዚአብሔር ቅዱስ ዳዊት ይሄንን ምስጢር ሰጥቶታልና በዚያች በታላቂቱ ሀገር በታላቂቱ መንግስት በነገሰባት በምታምረው ቤተ መንግስቱ ሆኖ እግዚአብሔርን እያሰበ ሁሉ ያለው ሰራዊቱ መኳንንቱ ሞት ይመጣብኛል ብሎ የማይፈራ ሰራዊቱ መኳንንቱ በቀኝ በግራ በፊት በኋላ የጦር መኮንኑ የጦር ሰራዊቶቹ በቀኝ በግራ በፊት በኋላ ሆነው የሚጠብቁት በዘመኑ ባለው መሳሪያ ሁሉ የሚጠበቅ የተከበረው ቅዱስ ዳዊት ሁሉ አለኝ ብሎ ሳይመጻደቅ ሁሉ ተሰጥቶኛል ብሎ ሳይመጻደቅ የሚያስበው ይሄን የሚያልፈውን ምድራዊውን ሳይሆን የማያልፈውን ዘላለማዊውን ትንቢቱም ከሰማይና ምድር መፈጠር በፊት፣ ሰማይና ምድር ከተፈጠረ፣ ሰማይና ምድር ካለፈ በኋላ ለነቢየ እግዚአብሔር ቅዱስ ዳዊት የተሰጠው ሀብተ ትንቢት ይሄን ሁሉ እያየ እያራቀቀ እንዲያይ እንዲመለከት አድርጎ፣ እንግዲህ ሰው አእምሮ በእግዚአብሔር ምሳሌ የተፈጠረው ሰው የነበረውን የሚመጣውንም ያለፈውንም ከአባቶቹ የሰማውንም ታሪክ ዛሬም ያየውን ወደፊትም ደግሞ ይደረጋል ተብሎ የሚነገረውን ትንቢት ሁሉ እንዲያገናዝብ ከሁሉ ፍጡራን በላይ በአርአያው የፈጠረው ሰው ነው። እንግዲህ ሰው ብዙ ነገሮችን ያመላልሳል። ለይቶ የፈጠረው እግዚአብሔር አምላክ እንደራሱ አድርጎ በምሳሌው የፈጠረው ይሄን ሁሉ እንዲያይ ነው። የነበረውን በፊትም የነበረውን ከዛሬም ያለበትን ወደፊትም የሚሆነውን ነገር አይምሮ አውጥቶ አውርዶ አመላልሶ እንዲያውቅ ነው የሰው ልጅ ልዩ አድርጎ የተፈጠረውና ነብይ እግዚአብሔር ቅዱስ ዳዊት በተሰጠው ስጦታ የተጠቀመ። ዛሬ እኛ ብዙዎቻችን የተሰጠንን ትተን ያልተሰጠንን ስንሻ ያ ያለውን ያ የተሰጠንንም እንቀማለን። የተሰጠን ብዙ ሀብት ነበር። ነገር ግን በተሰጠን ብዙ ሀብት ሳንጠቀም ያልተሰጠንን ትንሿን ነገር ስንፈልግ ብዙውን አጥተን ያንንም ሳናገኘው ብዙውን አጥተን እንዲሁ እንደፈለግን እንደሻትን እንቀራለን ማለት ነው። እና ነብይ እግዚአብሔር ቅዱስ ዳዊት ግን አስቦ የተደረገለት፣ ምክንያቱም አካሄዱ ከእግዚአብሔር ጋር ስለሆነ የሚያስበው ሙሉ ጊዜ የሚያስተውለው እግዚአብሔርን ስለሆነ ይሄ ነው። አካሄዱን ከእግዚአብሔር ጋር ያደረገ ሐሳቡ ሁሉ መልካም ነገር ላይ ይደርሳል። የወጠነው ውጥን ሁሉ ፍሬ ያፈራል ነው። የጽድቅ ፍሬን ያፈራል። ያም ፍሬ የሚጣፍጥ እጅግ የሚያረካ የማያልቅ ብዙ ጸጋ የሚታይ ብቻ ሳይሆን የማይታይ ብቻ ሳይሆን የሚታይም የማይታይም ሁሉም ነገር ይሰጠዋል። እና ነብይ እግዚአብሔር ቅዱስ ዳዊት እንግዲህ ከሁሉ በላይ ነኝ ሳይል ከዓለም በላይ ከተጠሩት ሁሉ ነገር በሰውም ዘንድ በእግዚአብሔርም ዘንድ የተወደድኩ ነኝ የተከበርኩ ነኝ ሳይል የሚያስበው የሰው ልጅ ምንድነው የሚለው ነው። የሰው ልጅ ይሄ ነው እንዴ? ጥርኛ አፈር ለመሆን ነው፣ ለመሞት ነው፣ በሞት ሊደክም ነው አለ። እንዴ ከኔ በፊትም የነበሩት ኃያላን ተብለው የሚጠሩት እኔ ኢምንት የሆንኩት ሌሎች ግን ከማንም በላይ ነን ብለው የሚያስቡ ዓለም በእጃችን ነች ብለው የሚሉ ሰዎች የነበሩባት ዓለም እነዚህ የሉም ይላል። እነዚህ የሉም። ዛሬም በእኔም ዘመን እንዲህ ኃያላን ነን የሚሉ የሚኮሩ አይኖሩም፣ ወደፊትም የሚነሱ እንዲሁ ናቸው እያለ ይሄ ሰው መገንዘብ ይሄንን ነው። እንግዲህ ከዚህ በፊት የምንሰማቸው የምናውቃቸው በታሪክ ጽሁፋቸውን የምንረዳው ሰዎች ሁሉ ይሄን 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 አደረጉ፣ ታላላቅ ነገርን አደረጉ፣ በጀግንነትም ይሁን በደካማነትም ይሁን በብርቱነት፣ በሀብትም ይሁን በሀብታምም ይሁን ድሃም ይሁን ጻድቅም ይሁን ኃጥእም ይሁን ማንም ይሁን ማንም ዝነኛ ሰው ይሁን አይሁንም በዚች ምድር ላይ የለም። ሰው በክፋቱ ተመዝግቧል፣ በደግነቱም ተመዝግቧል። ደግም የሰራው ክፉም የሰራው ያ ስራው ተመዘገበ እንጂ በህይወት ያለ ማንም የለም። ሞትን ያሸነፈ ማንም የለም። ጻድቅም ይሁን ኃጥእ፣ ረጅም ይሁን አጭር፣ ማንኛውም ይሁን ፍጡር የተባለ በአጠቃላይ ከመላእክት በስተቀረ ማንም ሞትን ሳያይ የቀረ የለም። ይሄንን ነው መገንዘብ። ዛሬ ይሄንን አልገነዘብ ብለን ነው እኛ ሞት ያለ አይመስለንም። ስንኖር ከኛ በላይ ማን ነው ብለን በስልጣናችን የምንመካ፣ በሀብታችን የምንመካ፣ በመልካችን የምንመካ፣ መልካችን የሚለወጥ የማይመስለን፣ ሀብታችን የማያልቅ የማይመስለን፣ ስልጣናችን የማይሻር የማይመስለን፣ ለዘላለም የምንኖር የመሰለን፣ ዓለምን በራሳችን ኃይል የምናስተዳድር የምናኖር እንኳን ዓለምን አይደለም ራሳችንን ማስተዳደር ራሳችንን የማናውቅ መርምረን የማናውቅ ደካሞች ስንሆን ግን ከማንም በላይ አድርገን ራሳችንን እናደርጋለን። ያለማሰብ ለምን ሞት በእኛ ላይ ያለ ብለን አናስብም፣ ይመጣል ብለን አናስብም። ይሄንን ነው። ማን ነው ከሞት የሚያመልጠው? ማን ነው ሞትን ሳያያት ሞትን ሳይቀምስ ማን ነው በህይወት ሊኖር የሚችል ማን ነው ብሎ ነው የተናገረው። እና ትልቅ ምርምር ነው ነብዩ እግዚአብሔር ቅዱስ ዳዊት። እንግዲህ እንዳልኳችሁ ሁሉ የሞላለት ሁሉ የተስተካከለለት አሁን በዘመናችን ትንሽ አላቸው የነብዩ እግዚአብሔር ቅዱስ ዳዊትን ያህል ሀብት አይደለም። ነብዩ እግዚአብሔር ቅዱስ ዳዊት በመንግስቱ ምንም ጉድለት የሌለበት፣ ህዝቡ የሚርድለት፣ የሚንቀጠቀጥለት፣ የሚሰግድለት፣ የሚወድቅለት በትንቢቱም ደግሞ ከዓለም በፊት ከዓለም መጀመሪያ ሰማይና ምድር ከመፈጠሩ በፊት የነበረው ሰማይና ምድር ከተፈጠሩ በኋላ ያለው ሰማይና ምድር ካለፉ በኋላ ያለውን ምስጢር ማወቅ ማለት እንግዲህ ለሰው ልጅ ይሄን ያህል መሰጠት ይሄ እኛ አዋቂ ብለን የምንለው ብዙ እንግዲህ ዶክተር፣ ፕሮፌሰር ምናምን ብለን በዘመናችን የምንላቸው ሰዎች አሉ። ነብይ እግዚአብሔር ቅዱስ ዳዊት ግን በዚህ አይደለም የሚገመተው። ስለዚህ ይሄንን ምንም ኢምንት እንደሆነ ይሄን ዓለም ይሄ ሁሉ ያለው ሁሉ በአጠቃላይ መንግስቱም ስልጣኑም ሀብቱም በሙሉ በዚህ ምድር ላይ የሚቀር መሆኑን በጣም የተረዳ ነብይ እግዚአብሔር ቅዱስ ዳዊት ለኛ ትምህርትም ይሆነን ምንድነን እኛ ብለን እንድናስብ ቆም ብለን እንድናስብ ለኛ ትልቅ መጠይቅ አረፍተ ነገር ነው የሰጠን። የመጠይቅ አረፍተ ነገር ነው ያስቀመጠልን። ማን ሞትን ሳያያት ሁሉ ይሄ እንደው ማን ኃያል ነው? ማን ብርቱ ነው? ወይስ ማን ደካማ ነው? ደካማ ነኝ ብሎ ከሞት የሚያመልጥ፣ ብርቱ ነኝስ ብሎ ከሞት የሚያመልጥ የትኛው ነው ሞትን ሳያያት የሚሄደው ብሎ ነብይ እግዚአብሔር ቅዱስ ዳዊት ይነግረናልና እንግዲህ ዛሬ የምናስበው የእመቤታችን እረፍቷን ነው። የጌታ እናት ነች ወላዲተ አምላክ ቅድስት ድንግል ማርያም የድህነታችን ምክንያት ናት። ራቅ አድርገን ስናስብ እንዴ እንደመቤታችን ንጽሕት ቅድስት ክብርት የሆነች ንጽሕት በድንግልና ድንግል በህሊና ወድንግል በስጋ በስጋዋም በሁሉም ክብርት የሆነች ልዕልት የሆነች የተለየች ከሴቶች ሁሉ ተለይታ ከፍጡራን በላይ ይሄ ነው ተብሎ የማይገመት ክብር ያላት እናታችን እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ ባትገኝ ኖሮ መድኃኔዓለም ክርስቶስ እግዚአብሔር አምላክ ወደዚህ መጥቶ በማን ላይ አድሮ ማን ንጹህ ሰው አግኝቶ ዓለምን ያድናት ነበረ ነው። አስቀድማ የተዘጋጀችው እመቤታችን ዓለም ሰማይና ምድር ሳይፈጠሩ በፊት አስቀድማ በህሊና ስላሴ የታሰበች ተፈጠረች እያልኩ ሳይሆን በህሊና ስላሴ ታስበኝ ነበረች። እግዚአብሔር አምላክ ሰማይና ምድርን ከመፍጠሩ በፊት የሚያድንበትንም ነው አብሮ የሰራው ያዘጋጀው አስቀድሞ ያሰበው እና እመቤታችን የሰው ልጅ እንግዲህ በአምሳሉ እንደሚፈጥረው ያውቃል፣ ሰው እንደሚበድልም ያውቃል። እግዚአብሔር የሚያድንበትን ምክንያት ሰው አዘጋጅቷል ማለት ነው። ከነዚህም ደግሞ ከዚህ ሁሉ ፍጡራን ከልዑላኑ ከብዑላኑ ልዑላን ከፍ ካሉት ብዑላን ሀብታሞች ነን ከሚሉት ሁሉ ከነዚህ ሁሉ እጅግ የከበረች ንጽሕት ቅድስት ድንግል ብዙ ኃጢአተኞች፣ ብዙ ጻድቃን፣ ብዙ ኃጥአን የተመላለሱባትን ዓለም አልፋ በንጽህና በቅድስና የተገኘች ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም የድህነታችን አለኝታ ተስፋ የሆነችን አዳምና ሔዋን ከነ ልጆቹ 5500 ዘመን በሲኦል ቁጭ ብሎ ሲያለቅስ የነበረውን የደረሰችለት ለድህነት ምክንያት የሆነች እመቤታችን እና እንግዲህ ሞትን ሳይቀምስ ማን ነው የሚሄደው እንዳለ እመቤታችን ዛሬ ከዚህ ዓለም ያረፈችበት ወደ ልጇ የተጠራችበት በዚህ ምድር ላይ ከልጇ ጋራ እንግዲህ ከልደት እስከ ስደት ድረስ የነበረው ብዙ ፈተና ነው። ከዚያም በኋላ ደግሞ እስከ መስቀል ድረስ የነበረው ብዙ ድካምና ብዙ ሐዘን ለቅሶ የበዛበት ነው። ከነዚህ ሁሉ እግዚአብሔር አምላክ ሰውሮ ዛሬ ወደ ራሱ የጠራበት ለክብር የጠራት በቀኙ ሊያስቀምጣት የተጠራችበት ነው እመቤታችን። እንግዲህ ሞት ብዙ አይነት አሟሟት አለ። እንግዲህ ሞት ሁለት አይነት ነው በቤተክርስቲያናችን እና መጽሐፋችንም እንደሚለን የደጋግ የጻድቃን ሞትና የኃጥአን ሞት ሁለቱ እንግዲህ ሞት ተብሎ ሊባል ይችላል። የእመቤታችን ሞት እንደዚህ አይደለም። የእመቤታችን እረፍት ክብር ለማግኘት ነው፣ በቀኝ ለመቀመጥ ነው። የቅዱሳንም እረፍት ከዚህ ዓለም ጻዕርና ገአር በቃ ተብለው ዋጋ የሚሰጡበት ለራሳቸው ብቻ ሳይሆን በስማቸው ስለተማጸነ ሁሉ ዋጋ እንዲያገኙ የሚጠሩበት ነው። ለክብር ነው። ሌላው ግን የሞት ሞት ነው የሚሞተው። እንግዲህ ሞት ስንል ይሄ ነው። እንግዲህ በሞት እንግዲህ አንዱ በገነት ሊያርፍ ነው፣ በገነት ሊያርፍ ክብር ሊያገኝ ነው። ሌላው ደግሞ በሲኦል ሊያርፍ ነው። በዚህ በአሁን ባለንበት ዓለም እንደገና ደግሞ በኋላ ከፍርድ በኋላ መንግስተ ሰማያትን ለመውረስ ነው ጻድቃን። ኃጥአን ደግሞ ወደ ገሃነመ እሳት ለመግባት ነው። የሞት ሞት ይሄ ነው። ቅዱሳን ግን ሲሄዱ ወደ እረፍት ክብራቸው ሊገለጽ በዚህ ምድር ላይ ያልተከበሩት የወደቁት የተገፉት ገድላቸውን የፈጸሙት ክብር ለማግኘት ዛሬ በገነት ኋላ ደግሞ በመንግስተ ሰማያት ለዘላለም ብርሃን ለብሰው ብርሃን ተጎናጽፈው የገድላቸውን ዋጋ የሚያገኙበት ማለት ነው። እንግዲህ ሌላው ደግሞ በኃጢአት ሲዋኝ ኖሮ ይሄ በማይጨበጥ ዓለም ውስጥ ሲመላለስ ኖሮ ይሄን የሚያልፍ ዓለም እጨብጣለሁ ብሎ ሲታገል ሲሯሯጥ ኖሮ አንድ ቀን እግዚአብሔርን ሳያስብ የሚሄደው ሂደት ደግሞ የሞት ሞት ይሄ ነው። በዚህ ምድር ላይም ያገኘውን ሁሉ የፈለገውን ሁሉ ሳይረካ በልቶ እንዳልበላ ጠጥቶ እንዳልጠጣ ለብሶ እንዳልለበሰ ባለበት ዓለም ላይ አለ ብዙ ገንዘብ እያለው ብዙ ነገር እያለው እንደገና ሌላ ገንዘብ ሲፈልግ አንዱንም ሳይጠቀምበት የሚለይ የእግዚአብሔርን ሕግ ሳያከብር የእግዚአብሔርን ሕግ ሳይፈጽም የእግዚአብሔርን ሕግ ጥሶ አስጥሶ የእግዚአብሔርን ሕግ ፈጻሚዎች መከራ አሳይቶ አሰቃይቶ የሚሄድ እንቅፋት ወደ እግዚአብሔርም የሚሄዱትን መንገድ ላይ ሆኖ እንቅፋት የሚሆን እሱም አይገባ ሌላውም ደግሞ እንዳይገባ መንገድ ላይ እንቅፋት የሚሆን ይሄ የሞት ሞት ይሄ ነው። የሚያሳዝነን የሚያስለቅሰን ዛሬ ይሄ ነው። ሞት የሚባለው ይሄ ነው። እንግዲህ ነብየ እግዚአብሔር ቅዱስ ዳዊት ማንም ሞት ምን ሳይቀምሳት የሚሄደው ያለው እንግዲህ ሞትን ሳይቀምስ ማንም ጻድቅ ኃጥአን የለም። ነገር ግን ያሟሟቱ ጉዳይ እጅግ የሞት ሞት የሚባለው አሁን ባለንበት በሲኦል መውደቅና በኋላ ደግሞ ከፍርድ በኋላ በገሃነመ እሳት መውደቅ ይሄን ነው መፍራት ወገኖቼ። ይሄን ህይወት የሚሰጠውን ሞት አይደለም። ዘር ተዘርቶ በስብሶ ተነስቶ ብዙ 160 እንደሚያፈራው ሞት አይደለም። በዚያው በስብሶ እንደሚቀረው ነው የሚቀረው ነው የሞት ሞት ማለት። በዚያው እንትን ብሎ የቀረው ደርቆ የቀረው መክኖ የቀረው ፍሬ ሳያፈራ የቀረው ነው የሞት ሞት የሚባለው። እና ማንም ቢሆን በዚች ምድር ላይ ሰው የተባለው ሁሉ እመቤታችን አንዳንዶች አጋነን ብለው ከአርያም የመጣች ከሰማይ የመጣች ነች ብለው ሲሉ ስለነበረ ስጋ መልበሷን የሐናና ኢያቄም ልጅ መሆኗን ሲያሳይ ሞት ትቀምስ ዘንድ የግድ ስለሆነ እና ብዙዎች እንግዲህ ራሱን መድኃኔዓለም ክርስቶስ ወደዚህ ምድር ሊሞት የመጣ የማይዳሰሰው አምላክ፣ የማይታየው አምላክ፣ የማይጨበጠው አምላክ ወደዚህ ምድር መጥቶ የእመቤታችንን ስጋ በመልበሱ በመዋሃዱ ቃል ስጋ ሆነ በመባሉ ያም ቃል እግዚአብሔር ነበረ፣ አስቀድሞ የነበረ ቃል እግዚአብሔር ነበረ። ይሄ ነው ሐዋርያው ቅዱስ ዮሐንስ በመጀመሪያው ምዕራፍ ላይ ብዙ ደካሞች ዓይናቸው የጨለመባቸው ይሄን የማየው እንጂ ቃል ስጋ ሆነ። የማን ነው ስጋ? የእመቤታችን። ከሰማይ ዘኢያውረደ ስጋ አይረጋ ባቡ ከሰማይ ያላወረደውን ስጋ ወደ ሰማይ ይዞ አረገ። የማን ስጋ? የእመቤታችን ስጋ ተዋህዶ ሰው ሆኖ። ይሄ ነው ትልቁ ለኛ ትልቁ ድል መንሻችን ለመናፍቁ እና ያላወረደውን ስጋ እግዚአብሔር ወልድ በተለየ አካሉ ያላወረደውን ስጋ ከእመቤታችን ስጋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በጠባብ ደረት በአጭር ቁመት ተወስኖ የማይታየው አምላክ እንዲታይ የማይዳሰሰው አምላክ እንዲዳሰስ በፊቱ ሊቆሙ የማይቻላቸው መላእክት ቅዱሳን መላእክት በቤተልሔም በበረት ውስጥ ሆኖ በተወለደ ጊዜ አው አዩት። ከማየታቸው ከደስታቸው የተነሳ ተራወጹ። ከምድር እስከ ሰማይ ከሰማይ ወደ ምድር ይወርዱ ይወጡ ነበረ ይላል። እመቤታችን እቅፍ ላይ በበረት ውስጥ ሲያገኙ ዓለምን የዘረጋ ሰማይና ምድርን የፈጠረ ለሌላው መኖሪያ የሰጠ እንዴት በበረት ውስጥ አደረ እንዴት ብለው ሰማይና ምድርን በአበቦች የሚያጎናጽፍ ሁሉን የሚያለብስ አምላክ በጨርቅ መጠቅለል ሁሉን የሚመግብ አምላክ ፀሐይና ዝናብን እያፈራረቀ ፍጥረታትን የሚመግብ አምላክ ከትልቁ እስከ ትንሹ ከሰው ልጅ ጀምሮ ያለውን ፍጥረት የሚመግብ አምላክ በዚህ በበረት ውስጥ ማደሪያ እንደሌለው በራሱ በፈጠረው ዓለም ላይ ማደሪያ እንደሌለው እንዴት አይነት ትህትና ነው! ይሄን እያሉ መላእክት ይወጡ ይወርዱ ነበር። ወደ ሰማይ ሲሄዱ እግዚአብሔር ወልድ በአንድነት በሶስትነት እዚያ አለ በመንበሩ ሳይጎድል። ወደ ምድር ሲመጡ በዚህ በቤተልሔም በበረት ውስጥ ተኝቷል። እንዴ እጹብ ድንቅ አሉ። ወሶበሪው ለግዚኦ ፈጣሪያቸውን ባዩ ጊዜ እጅግ ተደነቁ። ምን አይነት እጹብ ድንቅ ነው ብለው ይሄን ደስታ ነው እንግዲህ ከሰማይ ወደ ምድር እያማቱ ወደ እረኞቹ ተግተው ወደሚጠብቁት ከብቶቻቸውን ተግተው ወደሚጠብቁት ወደዚያ ሄደው ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብእ፣ በሰማያት ምስጋና በምድርም እርቅ ተደረገ እያሉ ለነዚያ ተግተው ለሚጠብቁ ለተኙት ሳይሆን ሌሊት ነበረና ብዙዎቹ ተኝተው ነበር። እነዚያ ተግተው የሚጠብቁት መንጋቸው ለነሱ ተገለጸላቸው። ከቤተልሔም እስከ ኖሎት እስከ እረኞቹ እስካሉበት ድረስ ኢየሩሳሌምን የምታውቁ ከቤተልሔም ወደ ምስራቅ ወደ ኢየሩሳሌም ሲኬድ ዝቅ ብላ የምትገኝ ቦታ ናት። ቤተልሔም ከፍ ብላ ተራራማ ላይ ተራራና ሸለቆ የበዛባት ቦታ ናት። ከዚያ ወደ ማዶ ላይ ደግሞ እነዚህ ኖሎት ከብቶቻቸውን በሌሊት ተግተው የሚጠብቁ ከቤተልሔም እስከዚያ ድረስ ብርሃን ሆነ ይላል። መላእክት ይመላለሱ፣ መላእክት ደስ ይበላችሁ ተወለደ ሰማይና ምድር የፈጠረ እግዚአብሔር ወልድ ለሰው ልጅ እርቅ ተደረገ። እግዚአብሔርና ሰው ተጣልተው የነበረው ሰውና እግዚአብሔር ተጣልተው የነበረውን 5500 ዘመን መላእክትም በእግዚአብሔር ዘንድ ምሕረት ከሰው ከእግዚአብሔር ወደ ሰው ልጅ ከሰው ልጅ ወደ እግዚአብሔር ምሕረት የሚያመልሱ መላእክትም አብረው ተለያይተው ነበረ። ስለዚህ ዛሬ በሰማይም በምድርም እርቅ ሆነ እያሉ ነበርና እነዚያ ተግተው የነበሩ ልደቱን አይተዋል። ዛሬም ያልተጉ የተኙ የእግዚአብሔርን ብርሃን አየው። እነዚያ ብርሃኑን አይተዋል። ልደቱን በቤተልሔም ሄደው አብረው ከመላእክት ጋር አመስግነዋል። እጹብ ድንቅ እያሉ ዛሬም የተኙ ብዙዎች አሉ። የእግዚአብሔርን ድምጽ የማይሰሙ፣ የእግዚአብሔር ብርሃንን የማያዩ፣ ብርሃን እያለላቸው ብርሃንን የክርስቶስ ነኝ እያለ በብርሃኑ ተመላለሱ፣ እውነተኛው ብርሃን የማይጠፋው ተራራ ጋራ የማይጋርደው ጉድጓድ ባህር የተለያዩ ነገሮች የማይጋርድ እውነተኛው ብርሃን የትኛውም ቦታ የሚገባ ከጨለማ ውስጥ የሚያወጣን አምላክ በጨለማ ውስጥ የነበርነውን በብርሃኑ የፈለገን እግዚአብሔር ደጉ አምላክ ቸሩ አምላክ ነው። ይሄንን የወለደች እናት እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ናት። እንግዲህ በዚች በዛሬዋ ዕለት እንግዲህ ሞት ወደዚህ ሲመጣ የዚህ የሰማይና ምድር ፈጣሪ እግዚአብሔር አምላክ የአምላክ እናት ወላዲተ አምላክ ቅድስት ድንግል ማርያም የሰዎች ልጆች መዳኛ የስጋችን ፍላጭ የአጥንታችን ቁራጭ በሷ ምክንያት የሷን ስጋ በመዋሃዱ የኛ ስጋ ወደ ሰማይ አረገ ብለን የምንለው የአጥንታችን ፍላጭ የስጋችን ቁራጭ የምንላት እመቤታችን የሷን ስጋ ይዞ በማረጉ ስጋችን አረገ የምንለው ሰው አምላክ ሆነ፣ አምላክ ሰው ሆነ። በማን? በእመቤታችን ምክንያት። ማዕከሏ እመቤታችን ናት። በሷኛ ሰው አምላክ ሆነ እንባላለን። ሰው ተብለን የምንጠራው በእመቤታችን። ይሄን የማያገናዝብ በጨለማ ውስጥ ያለ ይሄን ብርሃን ማን ይሆን የሚያበራለት ከክርስቶስ ሌላ? ሌላ አብሪ ይመጣ ይሆን? አዎ እቺ እናት ነች። እንግዲህ አጠርና አድርገው ታሪኩ እጅግ ብዙ ነውና እመቤታችን እንግዲህ በ64 ዓመቷ ነው። እንግዲህ በቤተ መቅደስ 12 ዓመት ከዚያ በፊት በእናት በአባቷ ቤት 3 ዓመት የስለት ልጅ እንደሆነች እግዚአብሔር እንግዲህ ድንቅ ስራ ይሰራ ዘንድ ነው ይሄ ሁሉ የተደረገው። እናትና አባቷም ልጃቸው የነበሩት እግዚአብሔር ልጅ እንደማይሰጥ ሆኖ አይደለም። ነገር ግን ድንቅ ስራ ይሰራ ዘንድ ለቤተ መቅደስ ይሳሉን ዘንድ እነሱም ተስለው እግዚአብሔር ሰጪ ነሺም እንደሆነ ያውቁና ይረዱ ዘንድ ስለታቸውን ለእግዚአብሔር እንዲያደርጉ በዚያም ለቤተ መቅደስ እንሰጣለን ብለው እንዲሳሉ በቤተ መቅደስ እንድታድግ ንጽሕት ቅድስት ሆና ከመላእክት ጋር እያመሰገነች በቤተ መቅደስ እንድታድግ የተደረገ ድንቅ ስራ ነው። የማንም ስራ የእናት የአባቷን ፈቃድ ሳይሆን የማንም የካህኑ ዘካርያስም የሌሎችም ፈቃድ ሳይሆን የእግዚአብሔር ፈቃድ ስለሆነ ወደ ቤተ መቅደስ እንድታድግ ምግብን እዚያ የመላእክትን ምግብ እየተመገበች ንጽሕት ቅድስት ሆና እንድታድግ የሰዎች ልጆችን ምግብ ሳይሆን ይህን የሚያልፈውን ምግብ ሳይሆን ሰማያዊ ምግብን እየተመገበች እንድታድግ በቤተ መቅደስ ሆኖ እንዲሳሉ ያደረገ እግዚአብሔር ነው። የሰጠም እግዚአብሔር ነው። የመረጠ እግዚአብሔር ነው። አስቀድማ በህሊና ስላሴ ታስባ የነበረችው እመቤታችን በኢያቄምና በሐና ማህፀን ውስጥ ተዘጋጅታ እንግዲህ ወደ ቤተ መቅደስ ከ3 ዓመት በኋላ ወደ ቤተ መቅደስ ገብታለች። በቤተ መቅደስ 12 ዓመት ከመላእክት ጋር እያመሰገነች እየዘመረች ሐርና ወርቅ እያስማማች ስትፈትል ነው ታላቁ መልአክ ቅዱስ ገብርኤል እንግዲህ ወደዚያ የመጣውና ደስ ይበልሽ ብሎ ሰማያዊ መልአክ በእግዚአብሔር ፊት የሚቆመው መልአክ ታላቁ የብስራት ተናጋሪው ዜናዊ ሐዲስ የተባለው ገብርኤል በዚያን ጊዜ ሰማይና ምድር እንደተፈጠሩ መላእክት ከተማ በታወከ ጊዜ ጸጥ ያደረገ ንቁም በበላዊ እስከነርክቦ ለአምላክነ ያለው የጸናው የሚያጸናው ጸንቶ የሚያጸና ይሄ ነው። በዘመናችን ጸንቶ የሚያጸና ሰው በመጥፋቱ ነው። ጸንቶ የሚያጸና አባት፣ መምህር፣ አስተማሪ በማጣቷ ነው ዓለም ጨለማ ሆና የኖረችው። ያን ጨለማውን ዓለም ሰማይና ምድር ተፈጥሮ ጨለማ ነበር። ያ ጨለማው ዓለም የተገፈፈው ፈጣሪያችን እስከምናገኘው ድረስ በያለንበት እንቁም ሲል ነው። ወዲያውኑ የፈጣሪ የመላእክት የሰማይና ምድር ፈጣሪ የመላእክት ፈጣሪ እግዚአብሔር ብቅ ሲል ብርሃን ተገለጸ። ዜናዊ ሐዲስ ብርሃናዊ ዘስሙ ገብርኤል አባ ሕርያቆስ በዚህ ቅዳሴ ማርያም እንደሚናገረው ብርሃናዊ መልአክ ያሰኘው የዚያን ጊዜ ነው። ለብስራትም የተመረጠው ያን ጊዜ ነው የሚለው። ያን ጊዜ መላእክት ገና ሲፈጠሩ ማንኛውም ፍጥረት ሳይፈጠር ሰውም ሳይፈጠር በፊት በመላእክት ያን ጊዜ ሁካታ በሆነ ጊዜያችን የመላእክት ከተማ ኢዮር ራማና ኤረን ጸጥ ባደረገ ጊዜ ነው። በያለንበት እንቁም አምላካችን እስከሚገለጽልን ድረስ አለ። አምላክ ሲገለጽ ብርሃን ይዞ ተገለጸ። ብርሃናዊ ያሰኘው ታላቁ መልአክ ይሄ ነው። ለምስራችም ለብስራትም የተመረጠው ቅዱስ ገብርኤል የዚያን ጊዜ ነው። ይሄ መልአክ ነው ወደ እመቤታችን የመጣው። ተራ መልአክም አይደለም። መላእክት ሁሉም የከበሩ ናቸው፣ በእግዚአብሔር የተገኙ ናቸው። ማንም ሰው የሰራ ማንም ጥበበኛ የለም። የጥበበኞች ጠቢብ የሆነ እግዚአብሔር ያዘጋጃቸው ይሄ መልአክ ነው። እመቤታችን ጋር መጥቶ ደስ ይበልሽ እያለ መጀመሪያ የምስራች የሚያስደስት ቃል የተናገረ ከሴቶች ሁሉ ከፍጡራን በላይ መልዕልተ ፈጣሪ። አዎ ቅዱስ ኤፍሬም እንደዚህ ይላል በዚህ በዓርብ ውዳሴ ማርያም ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ማርያም ቡርክት አንቲ ተዐብዪ እምአንስት እምብዙኃት አንስት ቡርክት አንቲ ተዐብዪ እምሰማይ ወትከብሪ እምድር ወላዕለ ኩሉ ህሊናት። ቡርክት አንቲ ተዐብዪ እምሰማይ በሰማይ ካሉ መላእክት ሱራፌል እልፍ አእላፋት መላእክት ከመንበሩ ፊት ስር የሚመነጩ እንደ ምንጭ የሚመነጩ መላእክት ከነዚያ ሁሉ እጅግ የበለጥሽ የከበርሽ ነሽ። ወትከብሪ እምድር ወላዕለ ኩሉ ህሊናት ህሊናት የሰው ህሊና ሊያስመላልሰው በማይችል በምድር ፍጡራን ዘንድ ደግሞ ይሄ ነው ተብሎ በማይሰፈር ቁጥር ክብርሽ ከዚህ ሁሉ የበዛ ነው ይላል። አባቶቻችን ቅዱሳኑ እንዲህ እያሉ ነው እመቤታችንን የሚያመሰግኗት። ዛሬ ቧልት እንደሚጫወቱት የተለያየ ሐሰት እንደሚናገሩት ከንቶች እንደሚጠፉት አይደለም። እነዚያ እውነተኞች የማይጠፉት ቅዱሳኑ ክቡራኑ ንጽሕት ቅድስት በማንና በማን ምሳሌ ወድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ በማንና ማንስ ምሳሌ እንመስልሻለን። የሚመስሏት እኮ ስላጡ ነው እመቤታችን ወላዲተ አምላክ የተመረጡት የከበሩት እግዚአብሔር ያከበራቸው እግዚአብሔር የመረጣቸው እግዚአብሔር ያላከበረው እግዚአብሔር ያልመረጠው ግን በእመቤታችን ላይ ዋዛ ፈዛዛ ይናገራል። ለምን? ይሄ እግዚአብሔር የለም የሚል ህዝብ ነውና። ይብል አብድ በልቡ አልቦ እግዚአብሔር ሰነፍ ሰው አለ። እግዚአብሔር የለም ብሎ ያስባል። ለምን? እግዚአብሔር አለ የሚለው እግዚአብሔር ያለው ሰውማ ክብርን ይሰጣል፣ ራሱን ያከብራል፣ ሌላውን ያከብራል፣ እግዚአብሔርንም ያከብራል፣ እግዚአብሔርንም ይፈራል፣ በትእዛዙ ይሄዳል። እግዚአብሔርን የሚያከብር ይጾማል፣ እግዚአብሔርን የሚያከብር ይሰግዳል፣ እግዚአብሔርን የሚያከብር ለሰው ክብር ይሰጣል። ዓለም ደግሞ ይሄን አይወድም። ለሰው ክብር ራስ ወዳድ ህዝብ ስለሆነ ራሱን የማያውቅ እግዚአብሔር እንዴት ያውቃል? በፊቱ ያለውን የማያውቅ እግዚአብሔር እንዴት ሊያውቅ ይችላል? ይህ ትውልድ ነው እንግዲህ እግዚአብሔር የለም ብሎ የሚያምን ያለው ነብይ እግዚአብሔር ቅዱስ ዳዊት አስቀድሞ የተናገረው። እና እንግዲህ እመቤታችን እንግዲህ የዚህ ሁሉ ትልቅ ባለውለታ እናታችን ለደቂቀ አዳም ለአዳም ልጆች ዘር በሙሉ ምክንያተ ድኅን የሆነች የዓለም መድኃኒትን ያስገኘች ወላዲተ አምላክ ቅድስት ድንግል ማርያም እንግዲህ በ64 ዓመት ያው በቤተ መቅደስ 12 ዓመት በእናት በአባቷ ቤት 3 ዓመት 15 ዓመት ከቆየች በኋላ እንደገና በዮሴፍ ቤት ለ9 ወራት ያህል ተቀምጣለች። ከዚያ በኋላ የቅዱስ ገብርኤልን ድምጽ ሰምታ ደስ የሚያሰኘው እንዳልኳችሁ ደስ ይበልሽ የሚለውን በቤተ መቅደስ ሰምታ ከዚያ በኋላ በመጋቢት 29 ቀን መድኃኒታችን ኢየሱስ ክርስቶስን የመጀመሪያው ተስፋ የዓለም መድኃኒት የሆነው ተስፋ 5500 ዘመን ሲጠበቅ የነበረው ተስፋ በእመቤታችን ማህፀን ያደረበት ነው። እንግዲህ ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስን ከወለደች በኋላ ያው በስደትም ተቀም ነበረች። ከኢየሩሳሌም ከናዝሬት ወደ ግብጽ ከግብጽ ወደ ኢትዮጵያም እንዲህ እያለች እንግዲህ ለ3 ዓመት በላይ እመቤታችን እንግዲህ ተመላልሳለች። በአጠቃላይ ከልጇ ጋራ ከልጇ ከወዳጇ ከመድኃኒታችን ከኢየሱስ ክርስቶስ ከሰማያት እና ከምድር ፈጣሪ ጋራ አብራ ለ33 ዓመት ተመላልሳለች። ከዚያ በኋላ እንግዲህ በመስቀሉ ስር እነሆ እናትህ እነሆ ልጅሽ ብሎ ለሐዋርያው ለቅዱስ ዮሐንስ ከ12 ሐዋርያት አንዱ ለሆነው ለቅዱስ ዮሐንስ ለፍቁረ እግዚእ ብዙ ስም ለተሰጠው በመልካምነቱ የሚታወቀው ከሁሉም ሐዋርያት አይሞትም ተብሎ የተነገረለት ታላቁ ሐዋርያ አይሞትም የሚባል እንጂ ማንም ሳይሞት የሚሄድ የለም። በዚህ በማቴዎስ 16:28 ላይ ሞትን አንዳንዶች የማይቀምሱ አሉ ይላል። ነገር ግን እነ ሄኖክ እነ ኤልያስን በብሔረ ሕያዋን ያሉትን ነው። ከነዚህ እንግዲህ ዮሐንስን አብረው ይሉታል ሊቃውንቱ እና ነገር ግን አይሞቱም ማለት አይደለም። ሁሉም ሰው ስጋ የለበሰ በአጠቃላይ ፍጡር የተባለ በሙሉ ሞትን ሳይቀምስ ሞትን ሳያት ማንም በሕይወት የሚኖር የለምና እነሱም መጥተው በሰማዕትነት እንደሚያልፉ ይችን አፈር እንደሚቀምሱ ሞትን እንደሚቀምሷት ያለ ነው። ማንም በዚያው ከብሔረ ሕያዋን ወደ መንግስተ ሰማያት የሚሄድ የለም። ወደዚች ምድር መጥቶ ሁሉም ይችን አይቶ ቀምሶ ነው የሚሄደው እና ታላቁ ሐዋርያ እንግዲህ በዚያ በመስቀሉ ስር ከፈጣሪው ከጌታው ከሚወደው እጅግ አብልጦ ከሚወደው እሱም ከሚወደው ሁለቱም ከሚዋደዱ አምላኩን ከሚያከብር ለዮሐንስ እናቴን አደራ የሚያምነው የሚወደውን ዮሐንስም እጅግ አብልጦ የሚወደው አምላኩን ቃል ሰምቶ እመቤታችንን ከዚያ ጀምሮ በቤቱ አኑሯታል። እንግዲህ እመቤታችን ይሄ ሁሉ ተደምሮ በ64 ዓመቷ በዛሬው ቀን ጥር 21 ቀን ሐዋርያትም ከያሉበት ተጠርተው በደመና ተጠቅሰው ተጠርተው እነሱም የእመቤታችን እረፍት ተነግሯቸው ሳይሆን በደመና ወደዚያች ወደ ኢየሩሳሌም አካባቢ ወደ ናዝሬት አካባቢ ወደ ሀገሯ እንዲሰበሰቡ በደመና ጠቅሷቸው እግዚአብሔር አምላክ በደመና ተጠቅሰው መጥተው ተሳልመዋት አመስግነዋት ተባርከው ከእናታቸው ከእመቤታቸው ከአምላካቸው እናት እንትን ካሉ በኋላ ከተባረኩ በኋላ እንግዲህ እግዚአብሔር አምላክ ከዚህ ዓለም የምታረፊበት ወደ እኔ የምትመጭበት ነው፣ ክብር የምታገኝበት ነው እናቴ በቀኜ የማስቀምጥብሽ ጊዜ የምትቀመጭበት ጊዜ ደርሷልና ነይ ብሎ ሲጠራት እመቤታችን ለጊዜው ቅር ብሏት ነበረ። ያንተ እናት ሆኜ የአምላክ እናት ተብዬ እንዴት ሞትን አያለሁ ብላ ነበርና ወዲያውኑ ሲኦልን ነው ያሳያት መድኃኔዓለም ልጇ ርህተ ልብ አዛኝ መሆኗን ስለሚያውቅ ወደ ሲኦል ሲያሳያት በዚያ ብዙ የሚቃጠሉ ነፍሳት ነበሩና እነዚህን ማርልኝ ስትለው አንቺ ካልሞትሽላቸው አይማሩም ሲላት 7 ጊዜ ልሙት ለነዚህስ ብላ ደጊቱ አዛኝቱ ዛሬ ለቤተሰቡ የሚሞት ማንም ሰው የለም። የሚሞት አይደለም የሚታመምም የለም። የሚታመም አይደለም እየራበው እሱ እየበላ ተርፎት እየጠገበ እያደረ የሚለብሰውን እያማረጠ ሌላው አንድ እንኳን የሚለብሰው ራቁቱን እየሄደ የሚበላው አጥቶ እየተጠዋለገ የሚጠጣው አጥቶ የሚሰጠው አጥቶ እያለቀሰ እንባውን እያየ እንዳላየ ዞር የሚል ዓለም ነው ያለንበት ዓለም። እንግዲህ የእመቤታችን ልጆች የተባልን ሁሉ እመቤታችን እንደው የአብርሃም ልጆች መባል አይደለም ነው ያለው። የአብርሃም ልጆች መባል ሳይሆን የአብርሃም ዘር ነን ማለት የአብርሃምን ዋጋ ሊያስገኝ አይችልም። የአብርሃምን ስራ ሰርቶ መገኘት ነው ዋጋ የሚያስገኘው ነው ያለን መድኃኔዓለም ክርስቶስ። እና የአብርሃም ልጅ መባል አይደለም እና የእመቤታችን ልጆች እንወዳለን የምንል ሁሉ ሌላው ሲራብ ካየን ከኛ ከተረፈን ላይ እንደው ካለን ላይ ሰውን እንደው ትርፍርፍ ብሎ የምናደርገው ካጣ ነው ከምንጥለው ነገር ላይ እንኳን በለሰዎች ላይ ብንራራላቸው ብዙ የተራቡ ብዙ የተጠሙ አሉ፣ ብዙ የተቸገሩ አሉና ብንጎበኛቸው የእመቤታችን ልጅነትን የሚያሰጥን ያ ነው። አለበለዚያ በስም ነኝ ማለት ሳይሆን በስራ ሳንገልጽ ማርያም ብቻ በመማል አይደለም። ብዙዎች ይምላሉ ዛሬ እንዲሁ ሳያውቁ እመቤታችንን ሳያምኑ የጌታን መውለድ የጌታዬ እናቱ ነች ብሎ ሳያምን ትውልዱ ማርያምን ይላል፣ ገብርኤልን ይላል። ነገር ግን ገብርኤል የሚፈልገውን የሚወደውን ነገር የሚያደርግ ማንም እኮ ትውልድ የለም። ክፉ ትውልድ እኮ ነው፣ አመንዝራ ትውልድ። እመቤታችን ላይ እየተሳለቀ ማርያምን እያለ ይቀልዳል። በራሱ እየቀለደ እኮ ነው፣ በማርያም አይደለም። ማርያም አንዴ አክብሮ አንዴ ቀድሷት አንጽቷት፣ እሱ አከበረም ቀነሰም ምንም የሚጨምርላት የሚቀንስላት የለም። የሚቀነስብን እኛ ነን፣ ብናከብር የምንከብረው እኛ ነን። ብንቀንስም የሚቀነስብን ክብር እኛ ነን፣ የምንዋረድም እኛ ነን። እመቤታችን ማን ነው የሚያዋርዳት? የትኛው ነው? የሰማይና የምድር አምላክ የሁሉ ፈጣሪ አምላክ እኮ እናት ነች። እና እንግዲህ እመቤታችንን የምንወድ ይሄ ነው ማለት ነው። ዛሬ እንግዲህ ብዙ ቃል ኪዳን ገብቶላት ከዚህ ዓለም በሕይወተ ሥጋ የተለየችበት ነው። እንግዲህ እንደተለመደው እንደማንኛውም ሐዋርያት እንግዲህ ወደ ጌቴሴማኒ ይዘዋት ሲሄዱ ጌቴሴማኒ በኢየሩሳሌም የምትገኝ ናት። የኦሪቱ ሕግ ሰዎች በእናት በአባታቸው ርስት ላይ ነው የሚቀበሩት እና የኢያቄምና የሐና ርስታቸው በዚህ በደብረ ዘይት ስር ባለች ጌቴሴማኒ ማለት የተክል ቦታ ማለት ነው። ጌቴሴማኒ ከደብረ ዘይት ተራራ ስር ብዙ እጽዋት ያሉበት፣ ብዙ የወይራ ዛፍ ያለበት፣ የዘይት ዛፎች ይሉታል እነሱ ያለበት፣ ቅዱስ እስጢፋኖስ ተወግሮ በተገደለበት አካባቢ፣ በድንጋይ ተወግሮ በተገደለበት፣ ሰማዕትነት በተቀበለበት አካባቢ ላይ ጌቴሴማኒ ትባላለችና የእናቷ የሐናና የአባቷ የቅዱስ ኢያቄም መካነ መቃብራቸው በዚያ ስለሚገኝ ርስታቸውም ያ ስለነበረ በእናት በአባቷ ርስት ልትቀበር ወደ ጌቴሴማኒ ነው የሄደችው እመቤታችን። በኦሪቱ ሕግ ነው። የኦሪቱን ሕግ ወፈጸመ ሕገ ዕብራውያን ይላል። የዕብራውያንን ሕግ ፈጸመ ይላል መድኃኒታችን ኢየሱስ ክርስቶስ። ወደ ቤተ መቅደስም ሲሄድ ለመገረዝም ሲሄድ ወደ ቤተ መቅደስም ደግሞ መስዋዕት ይዘው የሚሄዱትን ይሄን ሁሉ የኦሪቱን ሕግ ፈጸመ። ለምን የኦሪቱን ሕግ አይሁዳውያን ሲከሱ የኦሪቱን ሕግ ሻረ ብለው ለዚች ምክንያት እንዳያገኝ ሁሉንም ነገር እየፈጸመ ነው። እንደማንኛውም እንደ ዕብራውያን ልጆች ነው ያደገው። ከኃጢአት በስተቀር ሁሉንም ፈጽሞ ነው ያደገው። እና ወደዚያ ይዘዋት ሲሄዱ አይሁድ ለምቀኝነት ያው ሁልጊዜም ለተንኮል የተፈጠሩ ናቸውና እነሱም የራሳቸው ስለቀረባቸው ነው። ብዙ ምስጢር አለው እነሱም ጋር። እና ከዚህ በፊት ልጇ ተነሳ አረገ እያሉ ሲሉ ነበርና ዛሬ እሷንም ተነሳች አረገች እያሉ ሊያታልሉ ነው ብለው እንደዚሁ እንዳሁኑ እንደ ዘመኑ እኩይ ትውልድ አመንዝራ ትውልድ እንደዚሁ በዚያን ጊዜም ብዙዎች ነበሩና ከነሱ ኃይለኛውን መርጠው ታውፋና የሚባለው በጀግንነት ሄዶ ከሐዋርያት ላይ ቀምቼ በእሳት እናቃጥላለን ብለው ሲሉ በዚያው እጁን የአልጋውን ሸንኮር እንደያዘ መልአኩ ሁለት እጆቹን እንደቀነጠሰለትና ውሪ ብሎ እንዳለቀሰ እንደገና ስሟን ጠርቶ ስላለቀሰ እመቤታችንም ሐዋርያው ቅዱስ ጴጥሮስን እንደቀድሞ አድርግለት ብላ ብታዘው እንደቀድሞ ሆኖለታል። ታላቅ ታምር ነው። ያም አምኖ ተጠምቆ በሰማዕትነት አስተምሮ አልፏል። ነገር ግን በዚህ መካከል መድኃኒታችን ኢየሱስ ክርስቶስ የእናቱን ስጋ የማንም መጫወቻ እንዲሆን አይፈልግምና ስጋዋን ከሐዋርያው ከቅዱስ ዮሐንስ ጋር ወደ ገነት ነው ነጥቆ ይዞት የሄደውና በዕፀ ሕይወት ስር ያኖራት። እንግዲህ ቅድም በመዝሙሩ ላይ እንደሰማችሁት ከዚህ በኋላ በዕፀ ሕይወት ስር ተቀምጣ ታላቁ ሐዋርያ ቅዱስ ዮሐንስ ለሐዋርያት መጥቶ በዕፀ ሕይወት ስር የእመቤታችን ስጋ ተቀምጧል ሲጠይቁት ወዴት ነው የእናታችን የእመቤታችን የቅድስት ድንግል ማርያም ስጋ ወዴት ነው ነጥቆ የወሰደው ሲሉት እሷማ በዕፀ ሕይወት ስር ተቀምጣለች አይቻታለሁ ብሎ ስለተናገረ ዮሐንስ ያየውን ብለው በነሐሴ እንግዲህ 14ቱ ሱባኤ ጾመው ጸልየው አልቅሰው ወደ ፈጣሪያቸው የእመቤታችን ስጋዋን አምጥቶላቸው በ14ኛው ቀን ቀብረዋት በሶስተኛው ቀን እንደተነሳች ነሐሴ 16 ቀን ነገረ ማርያም ብዙ መጻሕፍት አባቶቻችን ቅዱሳኑ ይነግሩናል። እንግዲህ የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም ልጆች አስራት ልጆች የምንባል ሁሉ በጎ ስራ ሰርተን እነሱ በጎ ስራ ሰርተው ሐዋርያት ብዙ ነገር ምስጢር ተገልጾላቸዋልና ቅዱስ ዮሐንስ እስከ ገነት ድረስ ወጥተው በዕፀ ሕይወት ስር ከእመቤታችን ጋር አብሮ መቀመጥ የሰው ልጅ እስከዚህ መብቃት ክብር ማለት ይሄ ነው። እንዲህ አይነቱ ክብር ነው መቅናት። እዚህ እንደው ለትርክምክሙ ነገር ለሚያልፈው አይደለም። ይሄ ለስደት ምድር ለማያልፍልን ከኢትዮጵያ ወደ አሜሪካ፣ ከአሜሪካ ወደ አውሮፓ፣ ከዚያ ወደዚያ ዓለም እንዲህ ነው የስደት ዓለም እንዲሁ ስንንከራተትበት የምንኖረው። አንድ ቀን ደግ ነገር ሳንሰራ ከእግዚአብሔር ጋር የምንታረቅበትን ራሳችንን ቆም ብለን ሳናይ ሞት ምንድነው? ሞት መቼ እንደሚመጣ ሳናውቅ ሁልጊዜ እንደሮጥን እንድንኖር የሚመስለን፣ ሁልጊዜ ገንዘብ እንደሰበሰብን የሚመስለን፣ ሁልጊዜ እንደው የምናስበው ቤት መግዛት፣ መኪና መግዛት፣ መቀያየር፣ መኖር። አቤት መኖር ተኖረና ተሞተ ይላሉ አንዳንዶች ይሉና የሞት ሞት ይሄ ነው። እንዲሁ አንድ ቀን ሳናርፍ እግዚአብሔርን ሳናስብ ያኛውን ቤታችንን ሳናዘጋጅ በዚህ የሚያልፈውን ቤት ስንሯሯጥ ያኛውን ለዘላለም የምንኖርበትን ከመላእክት ጋር ደስ ብሎን የማይሰለቸውን ዓለም የማይሰለቸውን ቤት የምንኖርበትን የማንገነባኛ ደካሞች፣ ለዚያኛው ልባችን ይደክማል። ለዚህ ለሚያልፈው ግን መቼ ልንኖርበት የማናውቀው ለዋኒክሙ ንበሩ ነው የሚለን ማቴዎስ ወንጌል ላይ። ተዘጋጅታችሁ ተቀመጡ። ሞት መቼ ይምጣ፣ ጠዋት ይምጣ፣ ማታ ይምጣ፣ መቼ እንደሆነ አታውቁትም። ሞት እኮ አይቀርም። ምንም ነገር መቼ እንደሚመጣ የማናውቅ፣ ለዚህ ስልጣን የሌለን፣ ለራሳችን እንኳን የማናውቅ፣ በራሳችን ላይ ስልጣን የሌለን፣ መቼ እንደምናልፍ፣ መቼ እንደሚኖረን፣ መቼ እንደምንኖር የማናውቅ እኛ ደካሞች ስንሆን፣ አው አደራችን ለእግዚአብሔር የማንሰጥ፣ በእናቱ በእመቤታችን የማንማጸን፣ ሰው ሆኖ ያዳነን በእሷ ምክንያት የዳንባት እነ ዘካርያስ እነ ቅድስት ኤልሳቤጥ እግዚአብሔር ያከበራቸው በእግዚአብሔር ፊት ጻድቃን የነበሩ እግዚአብሔር የመረጣቸው ለክህነት መስዋዕታቸው ዕጣናቸው የሚያደርግላቸው እነ ዘካርያስ እነ ቅድስት ኤልሳቤጥ እነዚህ ታላላቅ ደጎች ረዳቶች ባለቤቶች የሆኑ ጻድቃን የተባሉ በእግዚአብሔር ፊት ጻድቃን ተብለው የተጠሩ ቅዱሳን የመሰከሩላቸው እነ ቅድስት ኤልሳቤጥ ያመሰግኗት የጌታዬ እናቱ እመቤቴ ወደ እኔ ትመጪ ዘንድ። ይሄ ነው መንፈሳዊነት ማለት፣ ህይወት ማለት ይሄ ነው። ይሄን መናገር ነው ህይወት ማለት፣ ለዘላለም ህይወት ማግኘት ማለት። የጌታዬ እናቱ ለልማዱ እንደ ሀገራችን ልማድ እንደ ሀገራችን ባህል ባሪያ ገረድ ወደ እመቤቷ ትሄዳ ሰላምታ ታቀርባለች፣ ትሰግዳለች እንጂ እመቤት ወደ ገረዷ እንዴት ትመጣለች? የጌታዬ እናቱ አው በማህፀኔ ውስጥ ያለው ዘሏልና አንቺን ባየ ጊዜ እመቤታችን ጥላዋን ስትጥልበት እኮ ነው። እመቤታችን የሰማይና ምድር ባለቤትን እግዚአብሔርን እግዚአብሔር ወልድን በማህፀኗ ይዛ ስለነበረ በኤልሳቤጥ ውስጥ ያለው ማህፀን መጥምቀ መለኮት ቅዱስ ዮሐንስ ነበረ። በዚያ በማህፀን ውስጥ ሰገደ ነው የሚለው። ግዕዛኔ የሌለው አቤት እኛ ሁሉን እናውቃለን፣ ተምረናል፣ ዶክተሮች ነን፣ ፕሮፌሰሮች ነን፣ ኢንጂነሮች ነን። ነገር ግን ይሄን እንኳን የማናስብ የማናውቅ የማናስተውል ይሄን የሚጠፋውን አወቅንና አወቅን ማለት ነው ታወቀና ነገር ግን ሰማያዊውን ምስጢር ያላወቀ ኤልሳቤጥ ግን በእግዚአብሔር ፊት ጻድቅ የተባለችው ሴት የጌታዬ እናቱ እመቤቴ ወደ እኔ ትመጪ ዘንድ እንዴት ነው አንቺ የነገርኩሽን የምታምኚ ከሴቶች ሁሉ ተለይተሽ ከሁሉ በላይ ጻድቅ ተብላለች ቅድስት ኤልሳቤጥ፣ ሊያውም የካህን የአገልጋይ ሚስት እግዚአብሔርን አብራ የምታመሰግን በእግዚአብሔር ፊት ጻድቃን ተብላ የተመሰከረላት ቅድስት ኤልሳቤጥ ቅድስት ተብላ እሷ አዎ ወደ እኔ ትመጪ ዘንድ የጌታዬ እናቱ። ይሄ ነው መገለጽ እውነተኛ ማለት። ኧረ ሁላችንም እንዲህ ልንል የጌታዬ እናቱ ልንላት ያስፈልጋል። አንስማ ደካሞችን አንይ። አዎ ከሰማይ የመላእክትን ጸጥ ያደረገ የመላእክትን ውካታ ጸጥ ያደረገ ታላቁ በእግዚአብሔር ፊት የሚቆመው ታላቁ መልአክ ቅዱስ ገብርኤል ደስ ይበልክ ደስ የሚያሰኘውን ምስጋና እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነት ይኸውልህ ማንም የማይፍቀው ባለሟልነት የማንም የፍጡር ባለሟልነት ሳይሆን የዚህም የሚዋልፈው ባለስልጣን ባለሟል ሳይሆን በዚህ እንኳን በሚያልፈው ስልጣን አንዳንድ ወሬኞች ተጠግተው እናገኛለን ብለው ብዙዎቹ ይደክማሉ። ነገር ግን የማያልፈውን ስልጣን በሱ ዘንድ ባለሟል መሆን አማላጅነት ይሄ እኮ ነው። ከዚህ በላይ ምን እንገረን? ሉቃስ ወንጌል ምዕራፍ 39 ቁጥር ምዕራፍ 1 ቁጥር 39 ላይ ይሄን እስቲ ተመልከቱ። በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። ምን ማለት ነው ይሄ? አማላጅነት እኮ ነው። ደካማነት ነው ይሄ። ይሄንን የማይ ምን የት ጋው ነው እንዲህ የሚለው? ከዚህ ሁሉ መጀመሪያ ማመን ያላመነ ልብ ነው ክፉ ነገርን የሚያወጣ። ክፉ ነገር ባፋችሁ አይውጣ፣ ወይጻ አብይ ነገር እምአፉክሙ፣ ካፋችሁ ከአንደበታችሁ ክፉ ነገር አይውጣ። እግዚአብሔርን ማመስገን እጹብ ድንቅ ማለት ነው።
እውነተኛ አማኝ ከሆነ እና በእግዚአብሔር ዘንድ ባለሟልነትን ያገኘች ምንም በዓለም ላይ ተወዳዳሪ የሌላት ይሄ ነው ተብሎ ቅድም ቅዱስ ኤፍሬም እንዳለው ወላዕለ ኩሉ ህሊና በማንም ህሊና የማይታሰብ ክብሯ ይሄ ነው። በእኛ ስላቃተን እጹብ ድንቅ ማለት ነው። ወይንም መመራመር ካልቻልን ከቻልን ደግሞ በጣም ቀላል ነው። የሰማይና የምድር አምላክ መድኃኔ ዓለምን ወለደች፣ አዳነች። በእሷ ምክንያት ዳን። ሰው አምላክ ሆነ፣ አምላክ ሰው ሆነ በእመቤታችን ምክንያት። ስለዚህ የመዳናችን አለኝታ ተስፋ እመቤታችን በእሷ ላይ አድሮ አዳነን። ታስረን የነበርነው ተፈታን፣ ጨለማ የዋጠንን ብርሃን አየን። ተዘግቶብን የነበረ ገነት ተከፈተልን። ሞተን የነበርነውን ህይወት አገኘን። ከሞት ወደ ህይወት ተሸጋገርን። በእመቤታችን ምክንያት። እመቤታችን ወላዲተ አምላክ አሁንም በአማላጅነቷ ይሄንን የተቆረጠብንን ዓለም ቀጥላ መሰላል ሆና የመንግስተ ሰማያት ባለቤት እንድትሆነን እንድትረዳን እርዳታዋ አይለየን። እመቤታችን ወላዲተ አምላክ በክንፈ ረድኤቷ ጥላ ከለላ ትሁነን። በእናቱ በእመቤታችን በቅድስት ድንግል ማርያም አማላጅነት እግዚአብሔር አምላክ የቸርነቱን ስራ ይስራልን፣ የምሕረት ፊቱን ይመልስልን። እባካችሁ እንመለስ። ጊዜው አሁን ነው ሁላችንም የምንመለስበት። ጊዜ ቆሞ አይጠብቀንም። ስለዚህ አሁን ነው ከእግዚአብሔር ጋር የምንገናኝበት። ሞት መቼ እንደሚመጣ አናውቅም። ሞት አይቀርም። ቅድም እንዳልኳችሁ መግቢያ ላይ ማን ለእመቤታችንም አልቀረም፣ አላደላም። ለእናቱ እንኳን እያድሎ ሞተ ክርስቶስ ለስጋ ባሉ ከስጋዋ ስጋ ከነፍሷ ነፍስ የነሳው ከእናቱ ለእናቱ እንኳን አላደላም ሞት። እግዚአብሔር አላደላም፣ ራሱም ሞተ፣ እመቤታችንም እንድትሞት ሆነ። አዎ እና ስለዚህ ሞት በሰዎች ልጆች ዘንድ የማይቀር ስለሆነ ይሄ ከመምጣቱ በፊት ግን መልካም ስራ ሰርተን ከእግዚአብሔር ቤት ያኛውን ቤት የምንሰራበትን ሀብት ማጠራቀም አለብን። ይሄን የሚያልፈውን ሀብት ሳይሆን የማያልፈውን ሀብት ለዘላለም የምንኖርበትን እግዚአብሔር ለወዳጆቹ ያዘጋጀውን በሰው አንደበት የማይታሰብ ይሄ ነው ተብሎ የማይለካውን እግዚአብሔር ለወዳጆቹ ያዘጋጀውን በሰው አንደበት በሰው ጆሮ ያልተሰማውን በሰው ዓይን ያልታየውን ያንን መልካሙን ዋጋ እንድንቀበል አደራችሁ በንስሐ እንመለስ፣ ቀና እንስጥ። አሁንም ደግሜ እነግራችኋለሁ፣ ሞት ማታ ይምጣ ሌሊት ይምጣ መቼም ይምጣ ስለማናውቀው ራሳችንን እናዘጋጅ። አዎ እግዚአብሔር ለንስሐ ያብቃን፣ እድሜ ለንስሐ ይስጠን። እግዚአብሔር ከዚህ መቅሰፍት ሁሉ እግዚአብሔር ይሰውረን። የታመሙት ወገኖቻችንን ሁሉ ይፈውስልን፣ የሞቱትንም ነፍሳቸውን ይማርልን። ሀገራችን ኢትዮጵያን አጽራረ ኢትዮጵያን አስታግስልን፣ ህዝቧን በአንድነት በሰላም ይጠብቅልን። ያለንበትን ሁሉ ሀገር እግዚአብሔር ይጠብቅልን። ለዓለም ሁሉ እግዚአብሔር በቀራንዮ የዘረጋው የምሕረት እጁን ይዘርጋልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።